بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه أجمعين. أما بعد، السلام عليكم ورحمة الله وبركاته። ውድ ቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር አልሐምዱሊላህ። ከ100 ሐዲስ ጁዝ 3 ክፍል 23ን ኢንሻአላህ እንማማራለን። ከሀዲስ ቁጥር 62፣ 63፣ 64 በጣም ወሳኝና አስፈላጊ የሆኑ ትምህርቶች ናቸው። ኢንሻአላህ ተከታተሉ። ለቤት አዲስ የሆናችሁ subscribe አድርጉ፣ እንዲሁም ነባሮቹ like፣ share በማድረግ ቻናሌን አሳድጉ ማለት ነው። ነግሬያቸዋለሁ። እሺ፣ 62ኛ ሐዲስ عن ከአነስ፣ ከአነስ ነው፣ ኢብኒ ማሊክ፣ عفوا፣ عن ከአነስ፣ ከአነስ ነው፣ ኢብነ ማሊክን የማሊክ ልጅ፣ رضي الله عنه አላህ ይውደድላቸው። አነስ ኢብነ ማሊክ ናቸው። قال አሉ፣ كان ነበሩ፣ أكثر ያበዙ ነበር፣ دعاء ዱዓን ያበዙ ነበር፣ النبي صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام ዱዓን ያበዙ ነበረ። ከዛ ከሚያበዙ ዱዓ ደግሞ መካከል አንዱ የሆነው ማለት ነው ይህን ዱዓ ያበዙ ነበር ማለት ነው። ይህን ዱዓ ያበዙ ነበር። የትኛው? اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار የሚለውን ዱዓ፣ ይህን ዱዓ አብዝተው ይሉ ነበረ የአላህ መልእክተኛ ነቢ عليه الصلاة والسلام። اللهم አላህ ሆይ፣ ربنا ጌታችን ሆይ፣ آتنا ስጠን፣ في الدنيا በዱንያ ላይ ስጠን፣ حسنة መልካም የተባለውን ሁሉ ስጠን፣ حسنة መልካምን ስጠን ይሉ ነበር። وفي الآخرة እንዲሁም በአኼራ ላይ ስጠን፣ حسنة መልካምን ስጠን በአኼራም፣ وقنا ጠብቀን፣ عذاب ቅጣትን፣ النار ከሳት ቅጣት ጠብቀን ብለው ዱዓ ያደርጉ ነበር የአላህ መልእክተኛ ነቢ عليه الصلاة والسلام። እና እንግዲህ ነቢ عليه الصلاة والسلام ይህን ዱዓ አብዝተው ይሉ ነበር ማለት ነው። እና ነቢ عليه الصلاة والسلام ዱዓን አብዝተው ያደርጋሉ። ከዛ ከሚያበዙት ዱዓ መካከል ደግሞ አንደኛው ይሄ ነው ማለት ነው። ይህን ዱዓ አብዝተው ይሉት ነበር ማለት ነው። እና ሁላችንም ይህን ዱዓ ልንለው ይገባል። በጣም ወሳኝ የሆነ ዱዓ ነው። ምክንያቱም ጥቅልል አድርጎ የያዘን ዱዓ ነው። በችርቻሮ አይደለም። ምሳሌ ይህን ስጠኝ፣ ይሄን አርግልን፣ ይሄን አርግልን ከምንል ጥቅልል አድርጎ የያዘ ነው። ምሳሌ በዱንያም ላይ መልካም የተባለን ሁሉ ስጠን፣ በአኼራም ላይ መልካም የተባለን ሁሉ ስጠን፣ እንዲሁም ደግሞ ከጀሀነም ቅጣት ከሳት ቅጣት ጠብቀን። አያችሁ፣ ጥቅልል ያለ ዱዓ ነው። ሁሉንም አጠቃሎ የያዘ ነው። ዱንያንም አኼራንም እንዲሁም ደግሞ ከጀሀነም ከሳት ቅጣት ጠብቀን ብለን ጥቅልል ያለ ዱዓ ነው ማለት ነው። ሁላችንም ልንሐፍዘው ልንለው ይገባል ማለት ነው ይህን ዱዓ። እና ይህን ዱዓ አብዙ እናብዛላለሁኝ። እኔ ይህን ዱዓ በጣም ነው የምወደው፣ አብዝቼ ነው የምለው እኔም ሐቂቃ ማለት ነው። ስለዚህ ሁላችንም ይህን ዱዓ ልናበዛው ልንለው ይገባል። ይሄ ብቻ አይደለም፣ ብዙ ዱዓዎች አሉ። ምሳሌ اللهم أعوذ بك من عذاب القبر ومن عذاب النار ومن فتنة المحيا والممات ومن فتنة المسيح الدجال እንደዚህ የመሳሰሉት ማለት ጠቅለል አድርገው የያዙ ዱዓዎች አሉ። እና ጠቅለል ያሉ ዱዓችን ልናደርግ ይገባል። ይሄም ሁሉንም አጠቃሎ የያዘ ነው። በችርቻሮ አንዳንዱን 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 ከምንል ይሄ ጠቅለል ያለውን ዱዓ ልናደርግ ይገባል። በጣም ወሳኝ ነው። ብዙ ዱዓዎች አሉ እና ነቢ عليه الصلاة والسلام ዱዓን ያበዛሉ እና ከሚያበዙትም ዱዓዎች አንዱ ይሄ ነው ማለት ነው። እንግዲህ ይሄን ዱዓ አብዝተው ይሉት ነበረ። ሐዲሱ متفق عليه ነው። ቡኻሪና ሙስሊም ዘግበውታል። በጣም ወሳኝ በጣም ቆንጆ ሐዲስ ነው። ተጠቀሙት። ይሄን 63ኛው عن ከአነስ፣ ከአነስ ነው፣ ኢብነ ማሊክን የማሊክ ልጅ፣ رضي الله عنه አላህ ይውደድላቸው። አነስ ኢብነ ማሊክ قال አሉ፣ كنا ነበርን፣ نسافر እንጓዝ ነበር፣ ጉዞ እንወጣ ነበር አሉ። كنا ነበርን፣ نسافر እንሳፈር ነበር፣ يعني ጉዞ እንወጣ ነበረ፣ مع ጋራ፣ النبي صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام ጋር ጉዞ እንወጣ ነበረ አሉ። ከዛም فلم አልነበረም፣ يعب የሚያነውር አልነበረም፣ የሚያወግዝ ማለት ነው። የሚያነውር አልነበረም። الصائم ጾመኞች على ላይ المفطر በሚያፈጥሩት በሚበሉት ላይ አያነውሩም አያወግዙም ነበር አሉ። ولا المفطر የበሉት ደግሞ ያፈጠሩት ማለት ነው። على ላይ الصائم በጾመኞች ላይ አያነውሩም አያወግዙም ነበር አሉ። ይህ ማለት እንግዲህ አነስ ጉዞ እንወጣ ነበር፣ ከነቢ ዓለይሂ ሰላቱ ወሰላም ጋር ጉዞ እንወጣ ነበር አሉ። እንግዲህ ጉዞ ላይ ስንሆን ጾመኛ ከሆን ማፍጠር ተፈቅዶልናል ማለት ነው። እና በዛን ሰዓት እንግዲህ ጉዞ ላይ ሲወጡ ከፊሉ ያፈጥራል፣ ከፊሉ ደግሞ ይበላል ማለት ነው። ከፊሉ ይበላል፣ ከፊሉ ይጾማል ማለት ነው። እና በዛን ሰዓት ከፊሉን ከፊሉ አያነውርም ማለት ነው። አያወግዝም። አንተ ለምን በላህ፣ አንተ ሰነፍ ስለሆንክ ነው ምናምን ብለው አያወግዙም ወይም አያነውሩም ማለት ነው። ፈለም የዒብ የሚያነውሩ አልሆኑም ነበረ፣ አያነውሩም ነበር ማለት ነው። አንተ ለምን በላ፣ አንተ ሰነፍ ስለሆንክ ነው፣ አንተ እንደዚህ ነህ፣ አንተ ለምን እንዴት ትበላለህ፣ ውይ ምንድን ነው ምናምን ብለው እንደዚህ አያነውሩም ነበር ማለት ነው። እንዲሁም ደግሞ ያፈጠሩት ደግሞ በጾመኞች ላይ እናንተ ለምን ጾማችሁ አታፈጥሩም እንዴ ምናምን ብለው እንደዚህ እንትን አይሏቸውም ነበር ማለት ነው። የፈለገው ያፈጥራል፣ የፈለገው ይጾማል ማለት ነው። ምክንያቱም የተፈቀደ ነው ማፍጠር። ግን አይ እጾማለሁ፣ እኔ እችላለሁ፣ ምንም ችግር የለብኝም፣ በጉዞዬ ላይ ምንም ችግር አይፈጥርብኝም፣ አይደክመኝም፣ ጉዞዬንም አያሰናክለኝም፣ ሀጃዬን አሳካለሁኝ ጾሜን ይዤ ችግር የለም ብሎ የጾመ ሰው ምንም ችግር የለበትም ማለት ነው። ግን አይ ከዛ ከጉዞ ያሰናክለኛል ወይም ለበሽታ እዳረጋለሁ፣ የሆነ ነገር ያጋጥመኛል፣ ምግብ ካልበላሁ ይደክመኛል ብሎ የሚያስብ ከሆነ ደግሞ ማፍጠር አለበት ማለት ነው። ምክንያቱም ማፍጠር ተፈቅዶልናል፣ ጉዞ ላይ እያለን ጹሙ ብሎ የሚያስገድድ የለም ማለት ነው። አፍጥሩ ተብለናል ማለት ነው። ስለዚህ ጉዞ ላይ ሆነን ታልቻል ማፍጠር እንችላለን ማለት ነው። አተባንችልም በቃ ጾም እንትናችን አለ አይደል? አሁን ምሳሌ አንዳንድ ሰው እኮ የሚያመው አለ፣ በቃ ጉልበት አቅም የሚያንሰው አለ፣ የሚደክመው አለ፣ የሚሰላች አለ ጉዞ ላይ ሆኖ ጾም ማለት ነው። ስለዚህ ከተሰላቸን ደግሞ ጥሩ አይደለም። ጾም ጾመን መሰላቸት የለብንም። ስለዚህ አፍጥረን በሌላ ቀን ቃዷችንን ማውጣት አለብን ማለት ነው። እና በዛን ሰዓት እንግዲህ ከፊሉን ከፊሉ አያነውርም ማለት ነው። እኛም አሁን ምሳሌ ጉዞ ላይ ወተን ሳለ አንድኛይቱ ብታፈጥር ወይ አንቺ ሰነፍ፣ አንቺ እንደዚህ ነሽ፣ አንቺ ለምን በላሽ ብለን ልናነውር ወይም ልናወግዝ አይገባም ማለት ነው። ወይም ያቺ ጾመኛ ደግሞ እኔን ትምሰል፣ ግዴታ እኔን ትምሰል ማለት የለብንም። ስለዚህ እኔን ትምሰል ማለት የለብንም ማለት ነው። ምክንያቱም ራሷ የራሷን ጉዳይ ታውቃለች፣ እንደሚደክማት እንደሚርባት ታውቃለች፣ ማፍጠር ትችላለች ማለት ነው። ስለዚህ ሁሉም ሰው እኔን ይምሰል ማለት የለብንም ማለት ነው። ወይም ደግሞ አይ እኔ አፍጥር ያለሁና አንቺም ግዴታ አፍጥሪ ልትል አይገባትም ያፈጠረችው ማለት ነው። ስለዚህ የቻለ ይጾማል፣ ያልቻለ ያፈጥራል ማለት ነው ጉዞ ላይ። እና ከፊሉን ከፊሉ አያነውሩም። ጾመኛው በአፈጠረው ላይ በሚበላው ላይ አያነውርም፣ ያፈጠረው ደግሞ በጾመኛው ላይ አያነውርም ነበር አሉ አነስ ኢብነ ማሊክ። ጠይብ፣ ሐዲሱ ሙተፈቅ ነው፣ ቡኻሪና ሙስሊም የዘገቡት ሐዲስ ነው። 63ኛ ሐዲስ፣ 64 ማለቴ፣ عن ከአነስ ነው፣ ኢብነ ማሊክን የማሊክ ልጅ ረዲየላሁ ዐንሁ አላህ ይውደድላቸው፣ ቃለ አሉ፣ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነቢ ዐለይሂ ሰላቱ ወሰላም እንዲህ አሉ። ምን አሉ? ሰላሱን ሶስት ነገሮች አሉ። ሰላሱን ሶስት ነገሮች መን ሰው ኩነ ያለበት ሰው ፊሂ በሱ ውስጥ ማለት ነው። በዛ ሰውዬ ላይ ያለበት ማለት ነው። መን ሰው ኩነ ያለበት ፊሂ በሱ ውስጥ ያለበት ሰው እነዚህ ሶስት ነገሮች ወጀደ ያገኛል፣ ቢህነ በእነሱ በእነዚህ ሶስት ነገሮች ያገኛል። ቢህነ ማለት በእነሱ ማለት ነው። በእነዚህ ሶስት ነገሮች ያገኛል። ሐላወተል ኢማን የኢማንን ጥፍጥና ያገኛል አሉ። እንግዲህ እነዚህ ሶስት ነገሮችን የተላበሰ በሱ ላይ እነዚህ ሶስት ነገሮች ያለበት ሰው ማለት ነው። ሐላወተል ኢማን የኢማንን ጥፍጥና ያገኛል አሉ። እንግዲህ እነዚህ ሶስት ነገሮች በዝርዝር ልናይ ነው። አንደኛው መን ሰው ካነ የሆነለት ሰው፣ መን ሰው ካነ የሆነለት ሰው አላሁ አላህ ወረሱሉሁ እንዲሁም መልእክተኛው፣ አላህና መልእክተኛው የሆነለት ሰው አሐበ ተወዳጅ የሆኑለት ማለት ነው። ኢለይሂ እሱ ዘንዳ ተወዳጅ የሆኑለት ማለት ነው። አላህና መልእክተኛው አሐበ ተወዳጅ የሆኑለት ኢለይሂ እሱ ዘንዳ ሚማ ነገር ሲዋሁማ ከሁለቱ ውጭ ማለት ነው። ከሁለቱ ውጭ ካለው ነገር ሁሉ አላህና መልእክተኛው እሱ ዘንዳ ተወዳጅ የሆኑለት ሰው ማለት ነው። ከሁሉም ነገር ማለት ነው። ከሁሉም ነገር ከነዚህ ከሁለቱ ውጭ ማለት ከነቢ ከአላህና ከመልእክተኛው ውጭ ካለው ነገር ሁሉ አላህና መልእክተኛው እሱ ዘንዳ ተወዳጅ የሆኑለት ሰው ማለት ነው። ይሄ ነው አንደኛው። ሁለተኛው ደግሞ ወአሁንም አንኮ ዩሒበ ሊወድ ነው። አልመርአ አንድን ሰው ሊወድ ነው። አልመርአ ሰው ሊወድ ነው። ያኔ አንድን ሰው ሊወድ ነው። ያን ሰው ደግሞ ላ ዩሒቡሁ አይወደውም። ላ ዩሒቡሁ አይወደውም። ለሌላ ነገር ብሎ፣ ለጥቅማ ጥቅም ብሎ ወይም ዘመድ ስለሆነ ወይ ጎረቤት ስለሆነ አይወደውም። ኢላ ቢሆን እንጂ አላህ ለአላህ ብሎ ብቻ ቢሆን እንጂ ማለት ነው። ለሌላ ነገር አይወደውም፣ ለአላህ ብቻ ብሎ ቢሆን እንጂ ማለት ነው። ላ ዩሒቡሁ አይወደውም ኢላ ቢሆን እንጂ አላህ ለአላህ ብሎ ቢሆን እንጂ ማለት ነው። ሁለተኛ ይሄ ነው። ሶስተኛው ወአሁንም አንኮ የክረሃ ሊጠላ ነው። አየዑደ ያኒ መሄድን መግባትን ማለት ነው። አየዑደ መመለስን ያኒ መሄድን ሊጠላ ነው። ፊል ኩፍሪ ወደ ክህደት መሄድን መግባትን ሊጠላ ነው አንድ ሰው ማለት ነው። በዕደ በኋላ አንኮ አንቀዘፈሁ ካወጣው በኋላ ካዳነው በኋላ አላሁ አላህ ካዳነው በኋላ ሚንሁ ከሱ ከኩፍር አላህ ካዳነው ካወጣው በኋላ እሱ ወደ ኩፍር ላይሄድ ነው፣ እንዲሁም ላይገባ ነው ማለት ነው። መግባትን ሊጠላ ነው። አላህ ካዳነው በኋላ ከምን ከኩፍር አላህ ካዳነው ካወጣው በኋላ እሱ ደግሞ ወደ ኩፍር ላይሄድ ነው። ከማልክ የክረሁ እንደሚጠላው አዩቅዘፈ መወርወርን መጣልን እንደሚፈራው ማለት ነው። ከማልክ የክረሁ እንደሚጠላው አዩቅዘፈ መወርወርን እንደሚጠላው ፊ ውስጥ አናሪ እሳት ውስጥ መወርወርን እንደሚፈራው ወደ ኩፍር መሄድን መግባትን ሊጠላ ነው ማለት ነው። አሁን እሳት ውስጥ መወርወርን አንድ ሰው ይፈራል አይደለ? እሳት ውስጥ መወርወርን መጣልን እንደሚፈራው ያክል እንደሚጠላው ያክል ወደ ኩፍርንም ወደ ኩፍር መሄድን እንደዛ ሊጠላ ነው ማለት ነው። ወደ ኩፍር መሄድን እንደዛ ሊጠላ ነው። አላህ ካወጣው በኋላ ከዛ ከኩፍር ደግሞ አላህ ካወጣው አላህ ካዳነው በኋላ እሱ ከኩፍር ወደ ኩፍር መሄድን እንዲሁም ደግሞ መግባትን ሊጠላ ነው። ከማልክ የክረሁ እንደሚጠላው አዩቅዘፈ መወርወርን ፊናር እሳት ውስጥ መወርወርን እንደሚጠላው ያክል ወደ ኩፍር መሄድንም ሊጠላ ነው ማለት ነው። ስለዚህም አሁን እሳት ውስጥ እስቲ ልወርውርህ ብትለው አንድ ሰው በጣም ነው የሚፈራው የሚጠላው ማለት ነው። ስለዚህ ወደ ኩፍር መሄድንም ወደ ኩፍር መግባትንም እንደዛ መፍራት አለብን ማለት ነው። ይህን እነዚህ ሶስት ነገሮች ያለበት ሰው የኢማንን ጥፍጥና አገኘ ብለዋል ማለት ነው። ኢማንን ጥፍጥና አግኝቷል እንደማለት ነው። እንግዲህ እዚህ ላይ እንግዲህ አላህና መልእክተኛውን እሱ ዘንዳ የወደደ ማለት ነው። አላህና መልእክተኛውን የወደደ ምሳሌ ከሌሎች ከሁሉም ነገር ከአባቱም ከእናቱም እንዲሁ ከዘመድም ከጎረቤት እንዲሁ ከሁሉም ነገር ማለት ነው። ከሁሉም ነገር ከአላህና ከመልእክተኛው ውጭ ካሉ ነገራቶች ሁሉ አላህና መልእክተኛውን እሱ ዘንዳ የተወደዱ ከሆነ ይህ ሰው የኢማንን ጥፍጥና ያገኛል ማለት ነው። አላህና መልእክተኛው ከሁሉም ነገር አላህና መልእክተኛውን አስበልጦ የወደደ ማለት ነው። ከሁሉም ነገራቶች እነዚህ ሁለቱን እሱ ዘንዳ ተወዳጅ የሆኑ ማለት ነው። አላህና መልእክተኛው እሱ ዘንዳ ተወዳጅ የሆኑ ከሁሉም ነገራቶች አብልጦ የወደደ ሰው ማለት ነው የኢማንን ጥፍጥና ያገኛል ማለት ነው። እንዲሁም ደግሞ አንድ ሰው ሊወድ ነው ዋን እኮ ዩሒበ ሊወድ ነው አልመር አንድ ሰው ሊወድ ነው። ያን ሰው ደግሞ አይወደውም ላ ዩሒቡሁ አይወደውም ኢላ ቢሆን እንጂ አላህ ለአላህ ብሎ ቢሆን እንጂ ካሁን በፊት አያውቀውም፣ አይቀርበውም፣ አይወደውም። ግን ለአላህ ብሎ ወደደው ማለት ነው። በቃ ለአላህ ብሎ ወደደው። ይሄ ነው እንግዲህ ይሄ የኢማንን ጥፍጥና ያገኛል ማለት ነው፣ ሁለቱ ማለት ነው። እንዲሁም ደግሞ እንግዲህ ኩፍርን ሊርቅ ነው፣ እንዲሁም ወደ ኩፍር መሄድን መግባትን ሊጠላ ነው ማለት ነው። እነዚህን ልክ እሳት ውስጥ መወርወርን እንደሚጠላው ሁሉ ክህደትንም እንደዛ ሊጠላ ማለት ነው። እነዚህ ሶስቱ ያለበት ሰው የኢማንን ጥፍጥና ያገኛል ብለዋል ማለት ነው። እና በጣም ወሳኝ የሆኑ ሀዲሶች ናቸው ሀቂቃ ማለት ነው። ስለዚህ ሰውን ስንወድም ስንጠላ ለአላህ ብለን መሆን አለበት። ለአላህ ምሳሌ ለአላህ ብለን የምንጠላቸው ሰዎች አሉ። ለአላህ ብለን የምንወዳቸው ሰዎች አሉ። አሁን አማኞች ሙእሚኖችን ለአላህ ብለን ልንወዳቸው ይገባል። እንዲሁም ደግሞ የአላህን ጥላቶች ልንጠላቸው ይገባል ማለት ነው። ለአላህ ብለን ማለት ነው። በቃ ለአላህ ብለን ልንጠላቸው ይገባል። ልንቀርባቸው አይገባም። የአላህን ጥላቶች፣ የአላህ ጥላት ማለት ከሃዲዎች ማለት ነው። በሱ የሚያሻርኩ ከሃዲያኖች ያው የአላህ ጥላቶች ናቸው። ስለዚህ ሙእሚን አማኞች ደግሞ በአላህ የሚያምኑትን ልንወዳቸው፣ ለአላህ ብለን ልንወዳቸው ይገባል ማለት ነው። ስለዚህ እኛንም ትክክለኛ አማኞች አላህ ያድርገን፣ መጨረሻችን አላህ ያሳምርልን። ሐዲሱ ሙተፈቁን ዐለይህ ነው። ቡኻሪና ሙስሊም ዘግበውታል። እነዚህ ሶስቱ በውስጡ ያለበት ሰው፣ እነዚህን ሶስቱን የተላበሰ የሆነ ሰው የኢማንን ጥፍጥና ያገኛል ማለት ነው። እንግዲህ ኢማን ይጣፍጣል ማለት ነው። ኢማን እንደሚጣፍጥም ከዚህ ሐዲስ እንወስዳለን። ስለዚህ በጣም ወሳኝ የሆኑ ሐዲሶች ናቸው። ያው ደቂቃው እየሄደ ነው፣ 16 ደቂቃ ሆኗል። ሀዛ ወላሁ አዕለም። ከስህተት ካለኝ እያረማችሁ፣ ባረከላሁ ፊኩም። በቀጣይ ክፍል እስከምንገናኝ ደህና ሁኑ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።